ይህ የአስተዋሹ ድምፅ አገልግሎት ነው። የአስተዋሹ ድምፅ አገልግሎት የምስራችን ወንጌል እየሰበክን የወንጌል ብርሃን የበራላቸውን የጌታ ኢየሱስን መምጣት እንዲናፍቁ በማድረግ ከጌታ የተማርናቸውን እውነቶች በመጠበቅ የጣልነውን እያነሳን የጠፋብንን እየፈለግን የናቅነውን እያከበርን ለጌታ ሙሽሮች ሆነን እንድንዘጋጅ ማነቃቃት፣ ማበረታታትና ማስታወስ ነው። የአስተዋሹ ድምፅ አገልጋይ የአገልግሎቱን ዓላማ እንዲህ ብሎ ይገልጸዋል።
የአገልግሎታችን ዓላማ እግዚአብሔር በሰዎች ሕይወት ውስጥ ሲገን፣ ሲልቅ እንዲሁም ሲከብድ ማየት ሲሆን ናፍቆታችን፣ ጥማታችን የዚህን ዓለም ነገር በመናቅ፣ በማሳነስ፣ በማቅለል ጌታ ገኖ እንዲታይ ማድረግ ነው። ኢየሱስ ጌታ ነው።
በዚህ አገልግሎት እንደምትባረኩ እናምናለን። ኢየሱስ ይመጣል። ማራናታ። አሜን። ጌታ ሆይ ቶሎ ና።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይሄ የአስታዋሹ ድምፅ አገልግሎት ነው። ከእግዚአብሔር ቃል አንድ ክፍል አነባለሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14። ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ፣ እንግዲህ ሁሉ ሞቱ፣ በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። እንጸልይ። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን። በሕይወት ያሉት አልክ። በሕይወት ያሉት፣ በሕይወት ያለነው እኛ፣ በሕይወት ያለችው ቤተክርስቲያን፣ በሕይወት ያሉት ቅዱሳን እኛ እናመሰግንሃለን። በሕይወት ስላለን፣ በሕይወት ስለኖርን፣ በሕይወት ስለቆየን እናመሰግንሃለን። በሕይወት የመቆየታችን ምክንያት የእምነት ሰዎች ስለሆንን ብቻ አይደለም። ረጅም ዕድሜ ስለጠገብንም ብቻ አይደለም። ምናልባት የንስሐ ዕድል ልትሰጠን በሰጠህን ዕድሜ በሰጠህን ሕይወት ስለ ራሳችን አውርተን፣ ስለ ራሳችን ተናግረን፣ ስለ ራሳችን ሰብከን፣ ስለ ራሳችን ዘምረን፣ ስለ ራሳችን ተጫውተን፣ ራሳችንን አድንቀን የምንኖርበት ዘመን ስለሆነ ምናልባት ዕድል ልትሰጠን ዛሬም ዕድሜ ጨምረህልናል። በዚህ በጨመርክልን ዕድሜ ግን ለአንተ እንድንኖር እርዳን። በዚህ በጨመርክልን ዕድሜ ስለ አንተ እንድንሰብክ እርዳን። ስለ አንተ እንድንናገር እርዳን። አንተን እንድናልቅህ እርዳን። አንተን እንድናገንህ እርዳን። ቃልህ እንዳለው ወደፊት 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 በጌታ በኢየሱስ ስም በፊታችን ላይ ላለው ወደፊት፣ ነገ ለሚጨመርልን ዕድሜ፣ ወደፊት ላለው ቀናችን፣ ወደፊት ላለው ሰከንዳችን፣ ላለው ደቂቃችን እንጸልያለን። ለራሳችን አንኑር። በጌታ በኢየሱስ ክርስቶስ ስም ላንተ የምንኖርበት ዘመን ይሁንልን። ከዚህ በኋላ ከዚህ ሁኔታ በወጣች ጊዜ ቤተ ክርስቲያን ከዚህ ሁኔታ ከእንደገና መሰብሰብ በጀመርን ጊዜ፣ ከእንደገና ልናሸበሸብ በጀመርን ጊዜ ኢየሱስ ይሁን አጀንዳችን፣ እልልታችን ኢየሱስ ይሁን። ከራሳችን አድነን፣ ከራሳችን እይታ፣ ከራሳችን ጩኸት፣ ከራሳችን እልልታ፣ ከራሳችን ዝማሬ፣ ከራሳችን ነገር አውጥተን ላንተ መኖር እንድንችል እርዳን። ዕድሜ የሰጠህን፣ የንስሐ ጊዜ የሰጠን፣ እንድናስብ ቆም ያደረግከን እንድናስብ ነው። ስለ አንተ እንድናስብ ለራሳችን ኖረን የኖርንበት ዘመን ይብቃ። ለአንተ የምንኖርበት፣ ስለ አንተ የምንናገርበት፣ አንተን የምናሳይበት፣ አንተን የምናገንበት ዘመን ይሁንልን ብለን እንለምንሃለን። ለቤተ ክርስቲያን መነሳት ይሁን። ፈውሰን፣ ከራሳችን አድነን። አባት ሆይ በዚህ ቃል ውስጥ ልጅህን ኢየሱስን እንድታከብረው ለምንሃለሁ። ኢየሱስን እንድታልቀው ለምንሃለሁ። ኢየሱስን እንድታሳየው ለምንሃለሁ። መንፈስ ቅዱስ ኢየሱስ ሲልቅ ደስ ይልሃልና ያለ ልክ አግንነው፣ ያለ ልክ አክብረው፣ ያለ ልክ አድንቀው፣ ያለ ልክ ግለጠው። ጌታ ሆይ ሁሉ ለአንተ ክብር ይሁን። እንወድሃለን፣ እናከብረሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። የእግዚአብሔር ቤተሰቦች፣ ዛሬ ደግሞ የምንነጋገረው ፋሲካ ራስ ላይ መጨከን ነው በሚል ነው። ፋሲካ ራስ ላይ መጨከን ነው። ፋሲካ ማለት ራስ ላይ መጨከን ነው። ፋሲካ ጌታ ኢየሱስ ክርስቶስ ስለ እኔና ስለ እናንተ የጨከነበት ቦታ ነው። ስለ እኔና ስለ እናንተ የጨከነበት፣ እማንወደውን የወደደበት፣ እንደማንወደው እየነገር ነው፣ እንደማንፈልገው እየነገር ነው። አብረውት የተከተሉት ሲሸጡት፣ ሲከዱት፣ ሲጥሉት እሱ ግን እስከ መጨረሻው ስለ እኔና ስለ እናንተ የጨከነበት ቦታ ነው። ፋሲካ ኢየሱስ ክርስቶስ የጨከነበት፣ እራሱ ላይ የጨከነበት ነው። ፋሲካ መዘመር አድርገነዋል፣ መጮህ አድርገነዋል፣ ማጨብጨብ አድርገነዋል፣ እልልታ አድርገነዋል። የእግዚአብሔር ሐሳብ ከሱ ያለፈ ይመስለኛል። ከጭብጨባ ከእልልታ ያለፈ ይመስለኛል። እግዚአብሔር ዛሬ መስቀልን የምናደንቅበት ሳይሆን የምንሰቀልበት ሳምንት ያድርግልን። ይሄ ሳምንት እግዚአብሔር አንዴ ተሰቅሏል። አሁን እግዚአብሔር እየጠበቀ ያለው ቤተክርስቲያን መቼ ነው የምትሰቀለው ብሎ እየጠበቀ ነው።
ምክንያቱም የምትዘምረው ስለ ራሷ፣ የምትጮኸው ስለ ራሷ፣ የምትሰብከው ስለ ራሷ፣ የምታሸበሽበው ስለ ራሷ፣ አጀንዳዋ ራሷ፣ ስብሰባዋ ራሷ፣ ሁሉ ስለኛ ነው። እኔ፣ አንተ፣ ለእኔ፣ ለኛ፣ ለኛ፣ ለኛ በሚል ነው። ጌታ ምን ይወዳል፣ ጌታ ምን ይፈልጋል፣ ጌታ ምን ይመኛል፣ ጌታ ምን ያምረዋል ወደሚለው point አልመጣንም። ስለዚህ ጌታ ምንድን ነው የሚፈልገው ብላችሁ ከጠየቃችሁኝ ጌታ ዛሬ በእኔና በእናንተ ሕይወት የሚፈልገው በዚህ መስቀል፣ በዚህ የመስቀል ጉዞ ውስጥ ኢየሱስ ክርስቶስ ራሱ ላይ እንደጨከነ እህቴ ወንድሜ ራስሽ ላይ እንድትጨክኝ፣ እኔ ራሴ ላይ እንድጨክን ጌታ ይጠይቀናል። በዚህ ሳምንት በዚህ በሕማማቱ ጊዜ የጌታ የኢየሱስን ስቃይ ከማሰብ፣ ኢየሱስ የሞተበትን እያሰብን ከመጨነቅ እኛ የምንሞትበት ያድርግልን። የእግዚአብሔር ደስታ ስለ መስቀል መዘመራችን አይደለም። የእግዚአብሔር ደስታ መስቀሉን ማድነቃችን ሳይሆን የእግዚአብሔር ደስታ መስቀሉ ላይ ሞተን መገኘታችን ነው። ስለዚህ ይሄ ሳምንት እኛ የምንሰቀልበት ሳምንት ይሆንልን። እግዚአብሔርን እየለመንኩት ያለሁት እንደዚህ አይነት መሰቀል እፈልጋለሁ። ለምኞቴ፣ ለፍላጎቴ፣ ለዚህ ዓለም መሞት እፈልጋለሁ። ምክንያቱም መጽሐፍ ቅዱስ ከዝማሪያችን፣ ከጭብጨባችን፣ ከእልልታችን፣ ከጩኸታችን ይልቅ መስዋዕትነት የሚጠይቀው ዝማሪያችንን ጭብጨባችንን ሳይሆን በሮሜ ምዕራፍ 12 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እለምናችኋለሁ። ለምን ዘምሩ ብዬ አይደለም እምለምናችሁ፣ አሸብሽቡ ብዬ አይደለም እምለምናችሁ፣ ተቀኙለት ብዬ አይደለም እምለምናችሁ። እራሳችሁን መስዋዕት አድርጉ። እኔ የሚለው ማንነታችሁን ግደሉ። እኔ የሚለውን ማንነት መስዋዕት አድርጋችሁ ለጌታ አቅርቡ እያለን ነው ጌታ። እህቴ በጾም ውስጥ እንድትሆኝ እለምንሻለሁ። ወንድሜ ይሄንን በሰማችሁ ጊዜ በጾም ውስጥ እንድትሆን ለምንድን ነው ካላችሁ ኢየሱስ ክርስቶስ እየጠበቀ ነው። ቤተክርስቲያን መቼ ነው የምትዘምረው? መቼ ነው የምታገለግለኝ? መቼ ነው አዳራሽ የምትገዛው ብሎ አይደለም። መቼ ነው የምትሞተው? መቼ ነው የምትሞተው? ለፍላጎቷ መቼ ነው የምትሞተው? ለዘረኝነቷ መቼ ነው የምትሞተው? ለጥላቻዋ መቼ ነው የምትሞተው? ለአድመኝነታቸው መቼ ነው የሚሞቱት? ለህልህልኝነታቸው መቼ ነው? ለዝሙታቸው መቼ ነው የሚሞቱት? ለክፋታቸው መቼ ነው የሚሞቱት ብሎ እግዚአብሔር እየጠበቀን ነው። ምክንያቱም ለራሳችን መሞት ስላልቻል ለዓለም መትረፍ አልቻልንም፣ ለዓለም ማለፍ አልቻልንም። ይሄ ፋሲካ የምንጨክንበት ነው። የምንጨክነው ለመዘመር አይደለም፣ ለመስበክ አይደለም፣ ራሳችንን ኢየሱስ ክርስቶስ ወደ ወሰደበት መስቀል ለመሄድ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ሐዋርያው ጳውሎስ እንደዚህ ይላል በገላትያ ምዕራፍ 6 ቁጥር 14 ላይ ነገር ግን ዓለም ለእኔ የተሰቀለበት እኔ ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። እኔ ለዓለም የተሰቀልኩበት ዓለም ለእኔ እኔ ተሰቅያለሁ። እኔ የምባለው ሐዋርያው ጳውሎስ ሐዋርያው ጳውሎስን ሰቅዬዋለሁ ነው የሚለው። እኔ ተሰቅያለሁ ይላል። እኔ ለእኔነቴ ተሰቅያለሁ፣ ለምኞቴ ተሰቅያለሁ፣ ለፍላጎቴ ተሰቅያለሁ፣ ለዚህ ዓለም ተሰቅያለሁ ይላል። ደግሞ እንደዚህ ይላል፣ ተሰቅያለሁ ብቻ አይልም። ገላትያ ምዕራፍ 2 ቁጥር 20 ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን ሕያው ሆኖ ይኖራል። አሁን እኔ አልኖርም፣ እኔ አይደለሁም የምኖረው፣ እኔ ተሰቅያለሁ። በእኔ ውስጥ የሚኖረው ጌታ ነው፣ በእኔ ውስጥ የሚኖረው ክርስቶስ ነው ይላል መጽሐፍ ቅዱስ። ስለ ሐዋርያው ጳውሎስ ሲናገር እንደዚህ ይላል፣ ኢየሱስ ክርስቶስ በውስጡ እንደሚኖር ከራሱ እንዳለፈ ከራሱ እንደበለጠ የሚያሳይ ጥቅስ ላሳያችሁ። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 22 ነገር ግን በሞኝነት ላለው ማንም በሚደፍርበት እኔም ደግሞ ደፍራለሁ። ዕብራውያን ናችሁ፣ እኔም ደግሞ ነኝ። የእስራኤል ወገን ናችሁ፣ እኔም ደግሞ ነኝ። የአብርሃም ዘር ናችሁ፣ እኔም ደግሞ ነኝ። የክርስቶስ አገልጋይ ናችሁ፣ እኔም ደግሞ እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አሁንም አንድ ጊዜ ሲጎድል 40 ግርፋት 5 ጊዜ ገረፉኝ። 3 ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ 3 ጊዜ ተሰበረ። ሌትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገን በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኛ ወንድሞቹ በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት በረሃብ በጥም ብዙ ጊዜ በመጦም በብርድና በራቁትነት ነበርኩ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ አሳብ ነው። የሚከብድብኝ የራሴ ጉዳይ አይደለም። ምክንያቱም እኔ ሞቻለሁ፣ እኔ ተሰቅያለሁ። የተሰቀለ ሰው ከራሱ ያልፋል። የተሰቀለ ሰው ከራሱ ያልፋል። ችግር እያለበት ያልፋል። Pain እያለበት ያልፋል። ቁስል እያለበት በብዙ ረሃብ፣ በብዙ ችግር፣ በብዙ ጥማት ከራሱ ያለፈ ሰው፣ ራሱን የሰቀለ ሰው ያልፋል፣ አይሰማውም። ራሱን ግን ያልሰቀለ ሰው እየበላ እኔ ልብላ ይላል፣ እየለበሰ እኔ ልልበስ ይላል፣ እያማረ እኔ ልመር ይላል፣ እያገኘ እኔ ላገኝ፣ እኔ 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 እያለን ያለንበት ተመልከቱ። እየበላችሁ፣ እየጠጣችሁ፣ እየለበስን፣ እያማረ ኑሮ ውስጥ እየኖር፣ ዘመናዊ መኪና እየነዳን፣ ዘመናዊ ስልክ ይዘን እኛ ስለ ሰው ማሰብ አቅቶናል። ምክንያቱም በራሳችን የተወጠረን ሰዎች ነን። በራሳችን የተያዘን ሰዎች ነን። ስለዚህ እግዚአብሔር መዝሙራችሁን አቁሙና ዛሬ በፋሲካ በዓል ራሳችሁን ስቀሉ፣ ለራሳችሁ ሙቱ። እኔ ከክርስቶስ ጋር እኔ የለሁም አለ። ስለሌለሁኝ እየራበኝ የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው። እየቸገረኝ የአብያተ ክርስቲያናት ጉዳይ ያሳስበኛል። የሌላው ሰው ጉዳይ ያሳስበኛል። ከራሴ በልጫለሁ። ጳውሎስ ስለሞተ በልጬው ሄጃለሁ። እግዚአብሔር ይርዳን፣ እንድንበልጥ እግዚአብሔር ይርዳን። ለምንድን ነው የምንበልጠው ካላችሁ፣ እኔ ለዓለም ሞቻለሁ አለ። እኔ ለዓለም ሞቻለሁ። ዓለም ማለት ምን ማለት ነው? በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ዓለም ወይም በዓለም ያለውን አትውደዱ፣ በዓለም ያለው ሁሉ እርሱ የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ ከአባት አይደለም። ዓለምን ወይም በዓለም ያለውን አትውደዱ። በዓለም ያለው እርሱ የሥጋ ምኞት ነው። ምኞት የምኞት ነው። እሱ ብቻ አይደለም፣ የዓይን አምሮት ነው። እሱ ብቻ ስለ ገንዘብ መመካት ነው። ለዓለም ሞቻለሁ ማለት ለነዚህ ነገር ሞቻለሁ። ለምንድን ነው ምኞቴ? እኔ ምን ያምረኛል? እኔ ምን ይሻለኛል? እኔ ምን ያስፈልገኛል? ለእኔ ተንብዩልኝ፣ ለእኔ ጩሁልኝ፣ ለእኔ ጸልዩልኝ፣ እኔን ከፍ ከፍ አድርጉኝ፣ እኔን አድንቁኝ፣ እኔን አሞግሱኝ ከሚሉት ወጥቻለሁ ይላል። ለዓይኔ የሚያምረኝን ነገር የዓይን አምሮት፣ ይሄ ነገር ያምረኛል፣ ይሄ ነገር ያምረኛል፣ ይሄ ነገር ለእኔ፣ እኔ ይህን እንዲዘርፍ አደርጋለሁ፣ ይሄ ይገባኛል፣ ይሄ ይገባኛል፣ ይሄ ይገባኛል አይልም። ሞቻለሁ አለ። የሚመካው በገንዘብ አይደለም። ዓለም ማለት ሶስት ነገር ነው። የዓይን አምሮት ነው። የዓይን አምሮት ነው። ምኞት ነው። በገንዘብ መመካት ነው። የቆምኩት በገንዘቡ ነው። የሚኮራው በገንዘቡ ነው። የሚያስበው በገንዘቡ ነው። የሚዘምረው ከገንዘቡ የተነሳ ነው። እልል የሚለው ከገንዘቡ የተነሳ ነው። ስለዚህ እኔ ለእነዚህ ነገር ሞቻለሁ፣ ለእኔ ሞቻለሁ፣ ለዓለም ሞቻለሁ ይላል። እኔ ከክርስቶስ ጋር ተሰቅያለሁ። እኔ ሕያው ሆኜ አልኖርም። በእኔ ውስጥ የሚኖረው ጌታ ነው። በእኔ ውስጥ ጌታ ስለሚኖር እኔ ውስጥ እኔ የሚል ነገር ጠፍቶ ጌታ ምን ይወዳል፣ ጌታ ምን ያምረዋል፣ ጌታ ምን ይፈልጋል፣ ጌታ ምን ይሻል፣ ለጌታ ጌታ ጌታ ኢየሱስ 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 የሚል መንፈስ በቤተ ክርስቲያን ውስጥ ይወለድ። በቤተ ክርስቲያን ውስጥ ኢየሱስ የሚል ከመድረካችን እንዲወለድ፣ ከዘማሪዎች አፍ እንዲወለድ፣ ከዲያቆኖችና አጀንዳ ከሚመጡት አጀንዳዎች ውስጥ መካከላችን ኢየሱስ ብቻ እንዲሆን የሚያደርገው ነገር ምንድን ነው? እኛ ለራሳችን መሞት ነው። ይሄ የፋሲካ በዓል እነዚህ አሁን የምንሄድባቸው ወደ መስቀል የምንሄድባቸው መስቀሉን የምናደንቅበት ሳይሆን እኛ የምንሰቀልበት ይሆንልን። ሐዋርያው ጳውሎስ መስቀሉን አደንቀዋለሁ አላለም፣ ወይም መስቀሉን አከብረዋለሁ አላለም። ተሰቅያለሁ። መስቀሉን ማድነቅ፣ መስቀሉን ከመስቀሉ ውጪ ሆናችሁ ማጨብጨብና ማሸብሸብ ማቆም አለብን። እግዚአብሔር እየጠበቀን ያለው መስቀሉ ውስጥ እንድንገባ ነው፣ እንድንሞት እግዚአብሔር እየፈለገ ነው ያለው። ለምን መሰላችሁ ይሄንን ምለው? እግዚአብሔር ከራሳችን ያድነን፣ ከራሳችን ያድነን። በጣም ይሄንን እንድታስቡ መክራችኋለሁ። ኢየሱስ ክርስቶስ ወደ መስቀል ሊሄድ ሲል ሶስት ነገር ላሳያችሁ። ኢየሱስ ክርስቶስ ልሞት ነው፣ አልፌ ልሰጥ ነው እያለ እየነገራቸው ከኢየሱስ ክርስቶስ ጋር ቅርብ የነበሩት፣ አብረው የነበሩት ወዳጆቹ፣ አብረው ያገለገሉት፣ አብረው የተሰደዱት በራሳቸው ምኞትና በራሳቸው ፍላጎት የተያዙ ነበሩ። የመጀመሪያው ምንድን ነው? እነዚህ በሶስት ነገር የተያዙት፣ አንደኛ በገንዘብ የተያዙ ነበረ። ሁለተኛ በስልጣን የተያዙ ነበሩ። ሶስተኛ የሰው ችግር ሳይሆን የራሳቸው ችግር የሚገባቸው ናቸው። እንመልከተው በሉቃስ ወንጌል ምዕራፍ 22 ላይ፣ በሉቃስ ወንጌል ምዕራፍ 22 ላይ ቁጥር 1 ፋሲካ የሚባለው የቂጣ በዓል ቀረበ። የካህናት አለቆች ጸሐፍቶች እንዴት እንዲያጠፉት ይፈልጉ ነበር፣ ሕዝቡም ይፈሩ ነበረ። ሰይጣን ከ12ቱ ሰይጣን ከ12 ቁጥር አንዱ በነበረው የአስቆሮቱ በሚባለው በይሁዳ ገባ። ሄዶም እንዴት አሳልፎ እንዲሰጣቸው ካህናቶች አለቆች ከመቅደስ አዛዦች ጋር ተነጋገረ። እነርሱም ደስ አላቸው፣ ገንዘብ ሊሰጡት ተዋዋሉ። እሺ አለ። ሕዝቡም በሌለበት አሳልፎ እንዲሰጣቸው ምቹ ጊዜ ይፈልግ ነበር። ምቹ ጊዜ ይፈልግ ነበር። ለምን? አሳልፎ እንዲሰጠው ጌታ ኢየሱስን። ለምን? ስለ ጌታ ስለ ኢየሱስ ክርስቶስ ሳይሆን የሚያስበው በዚህ ሁኔታ ውስጥ እንዴት ብዬ ልከብር እችላለሁ? እንዴት ብዬ financial status ኤን ላስተካክል እችላለሁ? በዚህ በክርስቶስ መከራ ውስጥ እኔ እንዴት ላድግ እችላለሁ? እኔ እንዴት በክርስቶስ መከራ የክርስቶስ መከራ መከራችን ካልሆነ እንዴት እንደምንከብር፣ እንዴት እንደምንበላ፣ እንዴት እንደምናድግ፣ እንዴት እንደምንሻሻል ነው የምናስበው። ትልቁ የኛ ችግር ይሄ ነው። የክርስቶስ ወደ መከራ ሄዳለሁ እያለ እሱ ገንዘብ ያነጋግር ነበር። መንፈሳዊውን ነገር ለመሸጥ፣ መንፈሳዊውን ነገር አውጥቶ አሳልፎ ለመስጠት ይነጋገር ነበር። Advantage ኡን እንዴት እንደሚወስድ ያስብ ነበረ። ስለ ራሱ ያስብ ነበር። እንዴት ብዬ ከብራለሁ፣ እንዴት ብዬ ከፍላለሁ፣ እንዴት ብዬ እለወጣለሁ፣ እንዴት ብዬ successful እሆናለሁ ይላል። ኢየሱስ ልሰቀል ነው እያለ እየነገራቸው። በሁለተኛ ደረጃ ምዕራፍ 22 ቁጥር 24 ደግሞ ማናቸው ታላቅ ሆነው እንዲቆጠሩ በመካከላቸው ክርክር ሆነ። አሁን ደግሞ ትልቅ ጦፍ ያለ ክርክር ሆነ። ማን ነው የበላይ? ማን ነው አንደኛ የሚሆነው? ማን ነው መሪ የሚሆነው? ማን ነው የሚታየው? ማን ነው light spot ኡ ላይ የሚመጣው፣ የሚታየው፣ የሚያምረው፣ የሚቀድመው? ኑ ቁጭ በል ተነስ የሚለው ማን ነው? ከኛ መካከል አንደኛ ማን ነው? ጎበዙ ማን ነው? መሪው ማን ነው? የሚያስቡት እኔ አሪፍ ሆናለሁ፣ እኔ ከፍተኛ ቦታ position ን አገኛለሁ፣ እኔ ባረካለሁ፣ እኔ ወደ ላይ ወጣለሁ፣ እኔ በልጣለሁ፣ እኔ መራለሁ የሚል ጭቅጭቅ። እሱ ራት አቅርቦ ስታነቡት የጌታ ራት ቀርቦ ከዚህ በኋላ ከእናንተ ጋር ደግሜ ራት አልበላም፣ ወደ መሞቴ መሄዴ ነው፣ የመጨረሻዬ ነው እያለ እየነገራቸው እነሱ ማነው አንደኛ፣ ማነው ስለ ራሳቸው ነው የሚያስቡት። እኔ ልምራ፣ እኔ ልብለጥ፣ እኔ ልሻል፣ እኔ ልቁ የሚል ነው። እግዚአብሔር ምሕረት ያድርግልን። በሶስተኛ ደረጃ እንደዚህ ይላል መጽሐፍ ቅዱስ ቁጥር 39፣ ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ፣ ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራው ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያህል ራቀ። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ ለመናቸው። ይህንን ማቴዎስ የሚገልጠውን እናንብበው። ማቴዎስ ምዕራፍ 26 ከቁጥር 36፣ በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴ ሰማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስን ሁለቱን የዘብዴዎስ ልጆች ወስዶ ሊያዝን ሊተክዝ ጀመረ። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ፣ ከኔ ጋርም ትጉ አላቸው። ጥቂት ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቱ ቢቻልህስ ይችን ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸው እና ጴጥሮስን እንዲሁም ከኔ ጋር አንዲት ሰዓት እንኳን ልትተጋ አልቻልክምን? ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው ይላል። መጽሐፍ ቅዱስ ሲናገር ምን ይላል? ኢየሱስ ክርስቶስ ምን አደረገ? ሊያዝን ሊተክዝ ጀመረ። ሊያዝን ሊተክዝ ጀመረ። ሊያወራቸው ጀመረ። ጭንቀቱን ሊያካፍላቸው ጀመረ። Pain ኡን ሊያሳያቸው ጀመረ። እነሱ ግን አልገባቸውም። ምክንያቱም የኢየሱስ ክርስቶስ pain የነሱ pain አልነበረም። ያ መከራ የነሱ መከራ አልነበረም። ሊያሳያቸው ሲሞክር፣ መከራውን ሊያሳያቸው ሲሞክር፣ pain ኡን ሊያሳያቸው ልሰቀል ነው፣ አርፌ ልሞት ነው ሲላቸው የምትሞተው አንተ ነህ፣ የምትቸገረው አንተ ነህ፣ pain ኡ ያንተ ነው፣ የእኛ አደለም ብለው ለጣሉ። ዛሬ ቤተክርስቲያን ችግር እሷ ዙሪያ ካልመጣ በስተቀረ፣ ነገሮች እሷ ዙሪያ ካልመጣ ስለ ዓለም አያገባንም ያልንበት ይመስላል። ስለ ዓለም ኃጢአት አያገባንም፣ ስለ ወንዶች ጋብቻ አያገባንም፣ ስለ ሴቶች ጋብቻ አያገባንም፣ ስለ ሕፃናቶች መገደል አያገባንም፣ ስለ ግልሙትና አያገባንም፣ ስለ ውሸቱ፣ ስለ ዘረኝነቱ አያገባንም። እኛ ጋር ሲመጣ ብቻ ነው እኛ ጾም ጸሎት የምናውጀው። እኛ ጋር ሲመጣ ብቻ ነው የምንንቀጠቀጠው፣ እኛ ጾም ጸሎት የምናውጀው። እኛ ጋር ሲመጣ ብቻ ነው የምንንቀጠቀጠው፣ የምንጮኸው። እኛ ጋር ሲመጣ ብቻ ነው ያልን ይመስላል። እነዚህ ሰዎች ኢየሱስ ጋር ስለመጣ ነገሩ የኢየሱስ ስለሆነ እነሱ ተኝተው ነበር። ትጉና ጸልዩ፣ ትጉና ጸልዩ፣ ወደ ፈተና እንዳትገቡ። እኔ ጋር የመጣው ችግር እናንተ ጋር ይመጣል። እኔን ሲበትኑ፣ እኔን ሲመቱ እናንተ ትበተናላችሁ፣ ታመልጣላችሁ፣ ትሮጣላችሁ። ዓለም ሲነካ ወደኛ ይመጣል። ዓለም ሲነካ የዓለም ጉድለት፣ የዘር ጉድለት፣ የሀገር ጉድለት፣ የተለያዩ ወደኛ ይመጣል። ስለዚህ ከራሳችን መውጣት መቻል አለብን። አካባቢያችን ምን ይመስላል? ሰው በምን አዝኗል? ወንድሞቼ በምን አዝነዋል? እህቶቼ በምን አዝነዋል? ያንተ ቤት ስላልተነካ፣ ያንተ ኑሮ ስላልተነካ ዝም ብለህ የምተኛበት ዘመን አይደለም። ከራስህ ውጣ እህቴ፣ ከራስሽ ውጪ። ፋሲካ ማለት አሁን እኔ እናንተ ጌታ እንደጨከነ የምንጨክንበት ነው። የምንዘምርበት አይደለም፣ የምናሸበሽብበት አይደለም። መስቀሉን እያየን አንድ ነገር ነው። በዚህ ፋሲካ እግዚአብሔር ያስቀመጠን፣ ቤታችን ያስቀመጠን፣ ሁላችንን ያስቀመጠን እግዚአብሔር ለአንድ ነገር ነው። ለምንድን ነው? ወደ መስቀሉ ሂዱልኝ እያለ ነው። ወደ መስቀሉ ሂዱልኝ፣ ወደ መስቀሉ ሂዱ፣ ተሰቀሉ እያለን ነው። ለስሜታችሁ ተሰቀሉ፣ ለራሳችሁ ተሰቀሉ፣ ለኑሯችሁ ተሰቀሉ። ያን ጊዜ እንጂ ወደፊት ለራሳቸው እንዳይኖሩ ከዚህ በኋላ ለራሳችን የማንኖርበት ዘመን ይምጣልን። ከዚህ በኋላ ለራሳችን የማንዘምርበት፣ ለራሳችን የማንጨነቅበት፣ ለራሳችን የማንሰጋበት ዘመን ይምጣልን፣ ይምጣልን። ስለዚህ ምንድን ነው የማሳስባችሁ? ምንድን ነው የምነግራችሁ? ሐዋርያው ጳውሎስ ክርስቶስ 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 ለኔ ለኔ ክርስቶስ ለኔ ብሏል። ክርስቶስ ለኔ፣ ማንም ክርስቶስ ለኔ። እያንዳንዳችሁ በቤታችሁ ክርስቶስ ለኔ በሉ። ክርስቶስ ለኔ መከራ ተቀብሏል። ክርስቶስ ለኔ ሞቷል። ክርስቶስ ለኔ ተንከራቷል። እኔ ለክርስቶስ እጨክናለሁ። በራሴ ላይ እጨክናለሁ። ክርስቶስ ለኔ ጨክኗል። እኔ ለራሴ እጨክናለሁ። እንዴት ነው የምጨክነው? የክርስቶስ ኢየሱስ የሆኑት አለ ገላትያ ላይ። የክርስቶስ የሆኑ እህቴ የክርስቶስ ነሽ ሆይ ብዬ ልጠይቅ፣ ወንድሜ የክርስቶስ ነህ ሆይ? አገልጋዮች የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉት። ስጋን ከክፉ መሻቱ ጋር ሰቀሉት። የአስታዋሹ ድምፅ የሚያስታውሰን ምንድን ነው ካላችሁን፣ ለጭንቀት እሰቀላለሁ፣ ለፍርሃቴ እሰቀላለሁ፣ ለስጋት እሰቀላለሁ፣ ለዘረኝነት እሰቀላለሁ፣ ለጥላቻ እሰቀላለሁ፣ ለኃጢአት እሰቀላለሁ፣ ለዓለም እሰቀላለሁ፣ ለስጋ አምሮት እሰቀላለሁ፣ ለዓይን አምሮት እሰቀላለሁ። ወደፊት የምኖረው ለራሴ አልኖርም፣ ለጌታ እኖራለሁ። ለጌታ ለኢየሱስ ክርስቶስ እኖራለሁ። በቤታችሁ ትንሣኤ ይሁን ብዬ እናገራለሁ። ትንሣኤ ያለ ሞት አይመጣም እህቴ፣ ካልሞት ትንሣኤ አይመጣም። ትንሣኤ ለቤተ ክርስቲያን ትንሣኤ እንዲመጣ እግዚአብሔር ሙቱ ይለናል። ለኃጢአት ሙቱ፣ ለዓለም ሙቱ፣ ለስጋችሁ ሙቱ፣ ለራሳችሁ ሙቱ። ያኔ ትንሣኤ ይመጣል። በቤተ ክርስቲያን ላይ ትንሣኤን እናገራለሁ። በሕይወታችን ላይ ትንሣኤን እናገራለሁ። በዘሮቻችን ላይ፣ በዘመዶቻችን ላይ፣ በጸሎቶቻችን ላይ ትንሣኤን እናገራለሁ። እግዚአብሔር መንፈስ ቅዱስ እርዳን ብዬ እለምናለሁ። በጌታ በኢየሱስ ስም እርዳን። ለሚሞተው ስጋችሁ፣ ለሚሞተው ስጋችሁ ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ ሕይወትን ይሰጠዋል እንዳለ በጌታ በኢየሱስ ክርስቶስ ስም ስጋችን ይሙት፣ ምኞታችን እኔ የሚለው ሐሳባችን ይሙት፣ እኔ የሚለው ፍላጎታችን ይሙት፣ እኔ የሚለው ጩኸታችን ይሙት። በጌታ በኢየሱስ ክርስቶስ ስም መንፈስ የሚከብርበት ዘመን ይሁንልን። መንፈስ የሚከብርበት፣ መንፈስ ቅዱስ በኃይል በቤተ ክርስቲያን ላይ የሚመጣበት፣ ከራሳችን የምናልፍበት፣ ከራሳችን ፍላጎት አልፈን ለእሱ የምንኖርበት፣ ለእሱ ወደፊት ለራሳቸው እንዳይኖሩ ተብሏልና እግዚአብሔር ሆይ ከራሳችን አድነን። ከኃጢአት አድነህናል። በጌታ በኢየሱስ ክርስቶስ ስም ከራሳችን አድነን። ወደፊት ለራሳችን አንኑር። ከዚህ በኋላ በቀረው ዘመናችን ቤተክርስቲያን ለራሷ አትኑር ብዬ እለምንሃለሁ።
ጌታ ሆይ እናመሰግንሃል። ቸርነትህን እናስባለን። በዚህ ፋሲካ ደግነትህን እናስባለን። ምሕረትህን እናስባለን። ሕማማትህን ስናስብ ምን ያህል እንደወደድከን እናስባለንና እናመሰግንሃለን። ይህንን ፋሲካ ስናስብ ጌታ ሆይ አንተ ስለኛ የጨከንክበትን እናስባለን። ስለኛ ጨከንክ፣ ለመናቅ ጨከንክ፣ ለመሰደብ ጨከንክ፣ ለመዋረድ ጨከንክ፣ ለመገረፍ ጨከንክ፣ ለመሞት ጨከንክ። ሐዋርያቶቹም ያንተ ፈለግ ተከትለው ለመመስከር ጨከኑ፣ ለመሰደብ ጨከኑ፣ ለመዋረድ ጨከኑ፣ ለመሞት ጨከኑ። ተራው የኔ ነው፣ ተራው የቤተ ክርስቲያን ነው። እንጨክናለን፣ እንጨክናለን። በጌታ በኢየሱስ ክርስቶስም የሚያስጨክን ጉልበት ይምጣብን፣ የሚያስጨክን ጸጋ በእኛ ላይ ይለቀቅ። እንጨክናለን። ይሄ ሕማማት እኛ የምንጨክንበት ነው። አንተ ጨክነሃል፣ እኛ ፈለግህን ተከትለን እንጨክናለን። ቤተ ክርስቲያን እንጨክናለን። በጌታ በኢየሱስ ስም ጸጋህን ስጠን፣ መንፈስህን ስጠን። እንጨክናለን። አንተን ለመውደድ እንጨክናለን። አንተን ለማክበር እንጨክናለን። አንተን ለመምሰል እንጨክናለን። አንተን ለመባረክ እንጨክናለን። አንተን ለማገልገል እንጨክናለን። አንተን ለመፍራት እንጨክናለን።
እንጨክናለን። ዓለምን እምቢ ለማለት እንጨክናለን። ስጋን እምቢ ለማለት እንጨክናለን። ጥላቻን እምቢ ለማለት እንጨክናለን። ዘረኝነትን እምቢ ለማለት፣ ግፍን፣ ተንኮልን እምቢ ለማለት እንጨክናለን። ምክንያቱም እኛ የክርስቶስ ነን። እኛ የክርስቶስ ነን። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉት እንዳለ ለመሰቀል እንጨክናለን፣ ለመሞት እንጨክናለን። ያን ጊዜ ትንሣኤ አለ። ይሄ ትንሣኤ የቤተ ክርስቲያን ትንሣኤ ነው። ቤተ ክርስቲያን ቤት ውስጥ እንደተወለደች ሁላችን ወደ ቤታችን ገብተናል። አሁን ቤተ ክርስቲያን እንደገና ዳግም የምትወለድበት፣ በኃይል የምትወጣበት፣ በትንሣኤው ጉልበት የምትነሳበት ስለሆነ አመሰግንሃለሁ። ለአዲስ ሕይወት እንነሳለን። ለአዲስ ቅኝት እንነሳለን። ለአዲስ ዝማሬ እንነሳለን። በአጋንንትና በዓለም ላይ እንነሳለን። ኃይልን ትቀበላላችሁ፣ ምስክሮቼ ትሆናላችሁ። እንመሰክራለን። ኢየሱስ ያድናል ብለን እንመሰክራለን። ኢየሱስ ክርስቶስ ከኃጢአት ያድናል። ኢየሱስ ክርስቶስ ከኃጢአት ያድናል። ኢየሱስ ክርስቶስ ይመጣል ብለን እንመሰክራለን። ጌታ ሆይ እንወድሃለን፣ እናከብረሃለን። ስለሰጠህን ጸጋ፣ ስለሰጠህን መንፈስ ክብር ምስጋና ላንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።